የቭላዲሚር ፑቲን ከክሬምሊን የተላለፈ ትዕዛዝ ዳፋው ለዩክሬን ብቻ ሳይሆን መላው አውሮፓን የሚያዳርሰው ሆኗል። የአውሮፓ ህብረት አባል ሀገራትን በሞስኮ ላይ ማዕቀቦችን በመጣል ተጠምደዋል። ሁሉ ማዕቀቦች ግን አባል ሀገራቱን በሙሉ የሚያስማሙ አልሆኑም። ግን የአውሮፓ ኮሚሽን አዲስ የማዕቀብ ሀሳብ ይዞ ብቅ ብሏል። የኮሚሽኑ ፕሬዝዳንት ኡርዙላ ቮንደርላይን ዛሬ አዲሱን እቅዳቸውን ለአባላቱ አሳውቀዋል።
And let's be clear, it will not be easy because some member states are strongly dependent on Russian oil.
ግልጽ እንሁን፣ ቀላል አይሆንም። ምክንያቱም አንዳንድ የህብረቱ አባል ሀገራት በሩሲያ የነዳጅ ዘይት ላይ በጣም ጥገኛ ናቸው። ግን በቀላሉ ማድረግ አለብን። ዛሬ ከሩሲያ ወደ አውሮፓ የሚገባን የነዳጅ ዘይት ለማስቆም ሀሳብ እናቀርባለን። የሩሲያን የድፍድፍ ነዳጅ አቅርቦት በ6 ወራት ውስጥ፣ የተጣሩ ምርቶችን ደግሞ በ2022 መጨረሻ እንተዋለን። ይህ በአውሮፓ ላይ የሚደርሰውን ጉዳት በመቀነስ በሩሲያ ላይ ጫና ለመፍጠር ያለመ ነው። ምክንያቱም ዩክሬንን ለመርዳት ምጣኔ ሀብታችን በጥንካሬው እንደሚቀጥል ማረጋገጥ አለብን።
የአውሮፓም ህብረት አባል ሀገራት አብዛኛው የኃይል ምንጫቸው ከሩሲያ ምድር የሚቀዳ ነው። እናም የኮሚሽኑን ውሳኔ ተግባራዊ ለማድረግ የሚቸገሩ ናቸው። ጋዝን በተመለከተ ግን ማዕቀቦች አውሮፓን መጉዳታቸው ያመዝናል። 40% የአውሮፓ የጋዝ አቅርቦት በሩሲያ የሚሸፈን ነው። ጀርመን ከህብረቱ አማካይ ከፍ ባለም 66% ሩሲያ ላይ ጥገኛ ናት። በርሊን በነዳጅ ዘይት ሩሲያ ላይ ያላትን ጥገኝነት ባለፉት ወራት ከ35 ወደ 12% ቀንሳለች። ላቲቪያና ቼክ ሪፐብሊክን የመሳሰሉ ሀገራት ኮሚሽኑ ባስቀመጠው ቀነ ገደብ ከሩሲያ ጋር ሊፋቱ እንደማይችሉ ግልጽ ነውና ኮሚሽኑ ተጨማሪ ዓመታትን ሰጥቷቸዋል ይላል የቢቢሲ ዘገባ። ሩሲያም ከአውሮፓ ህብረት ሊመጣ የሚችልን ማንኛውንም ተጽዕኖ ለመቋቋም ዝግጁ መሆኗን ደጋግማ ተናግራለች። ዛሬም የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሞስኮ ለታቀደው እገዳ ምላሽ ለመስጠት የተለያዩ አማራጮችን እየሰራች ነው ብለዋል። ለአውሮፓውያን ዜጎች ዋጋ በየቀኑ ስለሚጨምር ማዕቀቡ ለአውሮፓውያን ጉዳት ነው ይዞ የሚመጣውም ብለዋል። እንደ ሞስኮ ታይምስ ዘገባ በርካታ የአውሮፓ ህብረት አባል ሀገራት ማዕቀቡ የሚጣልበት ጊዜ እንዲራዘም ፍላጎት አላቸው። የአውሮፓ ኮሚሽን አሜሪካና ዩናይትድ ኪንግደም ሩሲያ ላይ ተጨማሪ ጫና ይፈጥራል ያሉትን ሌላ ማዕቀብ ለመጣል ሀሳብ አላቸው። የሀገሪቱን ባንኮች ከስዊፍት ማስወጣት። ስዊፍት በዓለም አቀፍ ደረጃ 11 ሺህ ባንኮችና ሌሎች ተቋማትን የሚያገናኝ የክፍያ ስርዓት ነው። በአውሮፓውያኑ 1973 የተመሰረተ፣ መቀመጫውን ቤልጅየም ያደረገም፣ ከ200 በላይ ሀገራት ባንኮችን የሚያገናኝ የክፍያ ስርዓት ነው። ስዊፍት በመንግስታትና የንግድ ተቋማት በትሪሊየን ዶላሮች የገንዘብ ልውውጥ የሚደረግበት ቀላልና ተመራጭ ነው። እናም ኮሚሽኑ ከደጋፊዎቹ ጋር ሆኖም የሩሲያ ባንኮችን ከዚህ ስርዓት ሲያገል የፑቲንን ሀገር የንግድ እንቅስቃሴ ከባድ ያደርገዋል ከሚል እሳቤ ነው። 2012 ኢራን ላይ ይህን ማዕቀብ ተግባራዊ በማድረግ ሀገሪቱን ጎድተዋታል። የትኞቹ የሩሲያ ባንኮች ከስዊፍት እንደሚወገዱ ለአሁኑ አልታወቀም። በሚቀጥሉት ቀናት ግልጽ ይሆናሉ ተብሎ ይጠበቃል። ማዕቀቡ ባንኮቹን ከዓለም አቀፍ የንግድ ስርዓት የሚለያቸው ሲሆን የንግድ እንቅስቃሴያቸውንም ይጎዳል የሚል እምነት በአውሮፓ ህብረት አባል ሀገራት ተይዟል። የንግድ እንቅስቃሴን ማስተጓጎልና ሩሲያን ለተጨማሪ ወጪ መዳረግም ሌላው የማዕቀቡ ዓላማ ነው። ሩሲያ ማዕቀቡ ጦርነት ከማወጅ እኩል ነው ማለቷን ቢቢሲ አስነብቧል። ሩሲያም የራሷን ተገዳዳሪ የባንክ ስርዓት ለማበልጸግ ፍላጎት እንዳላትም ተዘግቧል። 2014 ሩሲያ ክሪሚያን የግዛቷ አካል ስታደርግ ከስዊፍት እንደምትወጣ ሲያስፈራሯት የነበሩ ሀገራት በድጋሚ ይህን ካርድ ሊመዙ ተዘጋጅተዋል። ቀድሞም አርቲና ስፑትኒክን ከአውሮፓ እይታ ያገዱት አውሮፓውያን በሩሲያ መንግስት የሚተዳደሩ ሶስት የሚዲያ ጣቢያዎችን ለማገድም አቅደዋል። ተጨማሪ ዝርዝር ጉዳዮችን የያዘው የአውሮፓ ኮሚሽን የማዕቀብ ምክር ሀሳብ ተግባራዊ እንዲደረግ የአባል ሀገራቱን ይሁንታ ማግኘት ይኖርበታል።